ሰላም ሰላም family፣ እንዴት ናችሁ? እንዴት ቆያችሁ? ሁሉ መልካም፣ እኔ ጋር ሁሉም ነገር ሰላም ነው፣ እግዚአብሔር ይመስገን አለው። ቆይታ እንዴት ነበረ? ሙቀት፣ ስራ፣ ጤንነት ሁሉ መልካም። ጠፋሁት አይደለ? ትንሽ busy አድርጎኝ ነውና አለው፣ እግዚአብሔር ይመስገን። እንዴት ቆያችሁ? እንዴት ናችሁ? ሁሉ መልካም፣ እኔ ጋር ሁሉም ነገር ሰላም ነው፣ እግዚአብሔር ይመስገን አለው። ዛሬ አዲስ ዶሮ አሰራር ለማሳየት ነው ይዤ የመጣሁትና አዲስ እንዴት እንደሚሰራ ላሳያችሁ። መጀመሪያ ያው ሰላቅ ቅመሞቹን ሁሉም ጨምሬ ያለው። ያው መጀመሪያ ያው ዶሮ ይታጠባል፣ ታውቃላችሁ፣ ይታጠባል፣ ይቆረጣል። ሁሉም ነገር ከተደረገ በኋላ ደግሞ ቅመሙ እንዴት እንደሚጨመር አላሳዩትም፣ አላሰብኩም። ግን ቪዲዮ ለመስራትም አልተመቸኝም ነበር ለዛ በዚህ አጋጣሚ። እና ከዛም በኋላ አሁን ነው ያሰብኩትና እንደዚህ ነው የምትቆርጡት። ብዙም ትልቅም አይደለም ትንሽም አይደለም፣ እንደዚህ ማለት ነው። ትቆርጣላችሁ። ከቆረጣችሁት በኋላ መጀመሪያ ከዚህ ማለት ነው ሁለት ፍሬ ትጨምራላችሁ። ደቀቅ አድርጋችሁ ማለት ነው በማሽኑ ፈጭታችሁ። ሶስተኛ ሁለተኛ ደግሞ እንቁላል ሁለት ትጨምራላችሁ። ከጨምራችሁት በኋላ ጨው ትጨምራላችሁ። ጨው ይጨምራል ማለት ነው። ጨው እንደዚህ ጨው ይጨምራል። ትንሽ ዘይት ዘይቶን ይጨምራል። ደግሞ ፍልፍል አስዋድ ይጨምራል። ከዛም በኋላ ላሳያችሁ። ፓፕሪካ እና ሮዝመሪ፣ ፓፕሪካ ጨምር ያለው ሮዝመሪ ወይ ስጋ መጥበሻ ማለት ነው። ትንሽ ጣዕሙ እንዴት እንደሚጣፍጥ ይኸው እንደዚህ ትጨምራላችሁ። እንደዚህ ትጨምራላችሁ። ከዛም በኋላ እንቁላሉን ጨመርኩት። መጀመሪያ እንቁላሉን ጨምሬ ያለው እንደዚህ ማለት ነው። እንቁላል ሁለት ጨመርኩት። ሁለት ያስፈልጋል። ያው እንደ ቤተሰብ መጠን ነው። ብዙም አይደለም። ብዙም ከሆነ ብዙ ያስፈልጋል። ትንሽም ከሆነ እንደ ትንሽነቱ ነው የሚያስፈልገው። አይከብድም። እና እንደዚህ ብቻ ተከተሉኝ። እና እንደዚህ አዘጋጅቻለሁ። ይሄ የበቆሎ ዱቄት ነው። ይሄ ፍርኖ ዱቄት ነው ማለት ነው። ከስንዴ የሚሰራ ሁለቱን ቀልቅላለሁ። ሁለት ማንካ በዚህ በትልቁ ማለት ነው። ሁለት ማንካ፣ ይሄም ሁለት፣ ይሄም ሁለት አንድ ላይ አድርጌያለሁ። ከዛም በኋላ እዚህ አንዱን አንዱን እያነሳሁት እዚህ ላይ አንድ ጊዜ፣ እዚህ ደግሞ አንድ ጊዜ እንደሱ ያደረኩት እስከ መጨረሻ አሳያችኋለሁ። ተከተሉኝ። ሞያሽ ሞያሽ ይዘረዝርልሽ፣ ሞያሽ ሞያሽ ይዘረዝርልሽ። እንዲህ እንደዚህ ነው። መጨረሻው ይሄ ነው።